አንዳንድ ህይወቶች ከባዶች ናቸው። ከባድ የሚያደርግብን ደግሞ በገዛ ስህተታችን የምንሰራቸው ስህተቶች ህይወታችንን እንዲከብዱብን ያደርገናል። እና አሸቅቤ ባየው ዳገት ነው መንገዴ፣ ታግዬ እንዳልወጣው አልችልበት ዳዴ፣ አረ ጉዴ በዛ፣ አረ እናንተ ሆዬ ትላለች የዛሬው ባለ ታሪኳ። በጣም ጎበዝና ጠጠር ያለ ጽሁፍ ያላት ልጅ ናት ማለት ነው። አዳምጡት፣ ተተመቻችሁ share አድርጉት፣ ለሌሎችም ትምህርት ይሆናል ማለት ነው። ከትናንት ወዲያ በለቀቁት ቪዲዮ ሁለት ቪዲዮዎች ናቸው ከላይ ያሉት። ወደ ታች ሸርተት ብላችሁ ብታዩት ስለ ትዳር በሽምግልና ጉዳይ የተፈታ ትዳር እንደገና ከ7 ዓመት በኋላ ተመልሰው ሁለት ልጆችን የወለዱ ባለታሪኮች አርቤላችሁ ነበር። ያኑት የዛሬው እንዴት ነው ብላችሁ እንዲገባችሁ ከፈለጋችሁ ማለት ነው። የዛሬው ባለታሪኳ ደግሞ ምን ትላለች? ስትጣሉ ሽማግሌ ምረጡ። በተለይ የሚያለያያችሁ ሰው ለትዳር ያለው፣ ለትዳር ክብር ያለው፣ ቤተሰብ መፍረስ እንደሌለበት የሚያምን ሰው ቢሆን ተመራጭ ነው። እኔ ትዳሬን የፈታሁት ስለማላቅ፣ ስላልገባኝ፣ ህይወት ምን እንደው ስለማላቅ ነበር። ነገር ግን የሚያፋቱኝ ሰዎች ደግሞ ተኔ ጥቅም ይፈልጉ ነበር። የባለቤተሰቦች ባሌ እንዲሁም ጎረቤቶቼ በጣም ይወዱኛል። እድሜ ምናልባት 17 18 ዓመት ቢሆነኝ ነበረ። ነገር ግን ምንም ማገናዘብ አልችልም። እበላለሁ፣ እጠጣለሁ፣ ጥሩ ኑሮ እኖራለሁ። አስከፍተውኝም አያውቁም። ባሌም ይወደኛል። አሁን ላይ ነው መውደዱን የማውቀው። ነገር ግን አንድ ጊዜ ትንሽዬ ጠብ ተከሰተችና የሆነውን ያልሆነው ሁሉ ብለው ሞሉኝ የሚያፋቱኝ ሰዎች። ለካ እነሱ ተኔ ጥቅም ፈልገው ነበረ። እንዳለመታደል ሆኖ እናቴና አባቴ ሙተው የቲም ነኝ። ለካስ የኔን ንብረት ይፈልጉ ነበር። ከባሌ ጋር ስሆን ንብረቴን በስርዓት ተቆጣጥሮ አርሶ ንብረቱ በእኔ ስር ነበረ። ግን ከሀገር እንደወጣ ስለፈለጉ እነሱ በዛም በዚህም ብለው ባልሽ ይጠጣል፣ ባልሽ ሴት ያዘ፣ የተለያዩ ነገሮች ብለው ሴት መያዝ ራሱ ምን እንደሆነ አይገባኝም ነበረ። ነገር ግን እነሱ በዛም በዚህም ብለው አሳመኑኝና ጭንቅላቴን ሞሉት። ከሀገር አብረው አጠፉኝ። እኔ ስደተኛ ሆንኩኝ። ባሌ ኧረ ተይ ብሎ ቢለምነኝ፣ አማቴ ብታስለምነኝ ቢለምኑኝ ድርቅ አልኩ። እነሱ ያሉኝም ብቻ ነው ሽማግሌ ላይ ሄጄ የምናገረው። ተለያየን። ስደት ላኩኝ። እነሱ በእኔ ንብረት ልጆቹን አሳደገበት። ዘመዷ አጎቷ ማለት ነው፣ የአባት ወንድም። አሁን ላይ እኔ ስደተኛ ነኝ። ከ18 ዓመት እድሜ 19 20 ላይ ነው መሰል ከሀገር ተሰደርኩ። ነገር ግን በዚህ እድሜ አሁን እድሜን አትጠይቂኝ ስንት እንደሆነ፣ ባሌ ወልድ አግብቶ ወልዶ የሶስት ልጆች አባት ሆኗል። ግን ሁል ጊዜም እየደወለ ያለ ጥፋቴ ጥፋት እንደሰጠሽኝ ባንቺ አይደለም ባጎትሽ ነው መፈርደው፣ ግን አግቢና ውለጂ፣ እድሜ ልክሽን መጠቀሚያ አትሆኚ እያለ ይመክረኛል። ሁል ጊዜም ጸጸቱ እንደ እግር እሳት ይፈጀኛል። መልሼ ሌላ ሰው መቅረብም መልመድም ማወቅም አልፈልግም። በዚህ ውስጥ እንደ እሳት ይፈጀኛል። ስለዚህ ይሄን ልልበት የቻልኩት ምንድን ነው፣ የትናንትናው ቪዲዮዎሽን ስላየው ሽማግሌ ወሳኝ ነው። ሽማግሌ ታውባይ መሆን አለበት። ያንዱን ብቻ ተከትሎ ፍርዱ ልክ እንዳልሆነ እያወቁ አጎቴ በደንብ አድርጎ በውሸት ማፋታታቸውን እያወቁ ያ ሁሉ ሽማግሌ ግን እሱን ብቻ ተከትለው አፋተው አለያዩኝ። በዚህ ውስጥ የኔ ህይወት የስቀቀን ኑሮ እኖራለሁ። እንዳልሞት እንዳልሽር ሁኔ ነው ያለሁት። ማግባትም እፈራለሁ፣ ማፍቀርም እፈራለሁ። ሁሉንም ፈርቼ ተቀምጫለሁ። እሱ ራሱ ብዙ ጊዜ አግቢ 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 እያለ ይለምነኛል። ነገር ግን ሁሉንም ፈርቼ ተቀመጥኩ። ምን ትመክሩኛላችሁ? አስተያየታችሁን comment ላይ አስቀምጡልኝ ትላለች። እንግዲህ ቪዲዮ ሊረዝም ይችላል፣ ግን እዚህ ላይ ሁላችንም እንደው መለያየት ቢመጣ ራሱ መመለስ እንደሚኖር ሁሉ ከ7 ዓመት ፍች በኋላ እንደተመለሱት ሁሉ መለያየት ሲኖር በደል ራሱ ቢኖር በጣም ክፉ ነገር ራሱ ቢኖር እንደው ክፉ ክፉ ባይወጣ በቃ መለያየት እንፈልጋለን እንፈልጋለን ብለን ብንለያይና ከተለያየን በኋላ መመለስ እድሉ ቢመጣ ራሱ ጉዳት ስለሌለው ማለት ነው። እና የዛሬ ባለ ታሪካችን በጣም ታሳዝናለች። እስኪ እናንተም እንትናችሁን አጋሯት ማለት ነው። ሰላማችሁ ይብዛ።